ረመዳን እየመጣ እንደመሆኑ ከረመዳን ጋር ተያያዥነት ያላቸው ጉዳዮችን እናንሳ። ረመዳን ላይ በብዛት ከምንፈጽማቸው ነገሮች መካከል ቁርአንን ማንበብ ነው። So ቁርአንን በተለይ መልኩ ለማጣጣም ደግሞ ማድረግ ካለብን ነገሮች መካከል የመጀመሪያው ቁርአንን ተደቡር ማድረግ፣ ቁርአንን ማስተንተን ነው። ቁርአንን ለማስተንተን የሚረዱንን የተወሰኑ point ኦችን እየፈጠንኩኝ እነግራችኋለሁ። ማስታወሻ መያዝ ካለባችሁ ማስታወሻዎችን ያዙ። ቶሎ ቶሎ እያልኩ እነግራችኋለሁ። የመጀመሪያው ቁርአንን ለመገንዘብ ንጹህ የሆነ ልብን ንያ ያስፈልጋል። መነየት ማሰብን ይፈልጋል። ማሰብ ደግሞ ሲባል እንዲሁ ማሰብ ብቻ አይደለም፣ ለዛም ነገር ጥረት ማድረግን መልፋትን ይፈልጋል። ስለዚህ መጀመሪያው ንያን ማስተካከል፣ ያ ረብ ይሄ ረመዳን ቁርአንን ከዚህ በፊት ከነበሩ ረመዳኖች በተለየ መልኩ የምንረዳበት እንዲሆን አስቤያለሁ፣ ፈልጌያለሁና እንደዚህ የሚል ቆራጥ የሆነ ዓዚማን ይፈልጋል። ንያ ሳዲቃ። ሁለተኛው አልቂራአቱ ቢተአኒን ወቲክራር፣ ቁርአንን ስናነበው በእርጋታና በመደጋገም ማንበብ፣ ረጋ ብለን ቀስ እያልን እያጣጣምን ለማንበብ መሞከር። ሁለተኛው ቁርአንን እየሮጡ ለማንበብ ብቻ መልፋቱ ፋይዳ የለውም ለተደቡር ስናስብ ማለት ነው። ሶስተኛው ፈህሙል መዓኒ፣ ከቻልን አማርኛ የቁርአን ትርጉሞችን፣ ካልሆነ ደግሞ አማርኛ የቁርአን ትርጉሞች በድምጽ የተዘጋጁ አሉ። ይህ በጣም ዝርዝር ነገር የሌለውን ማለት ነው። ለምሳሌ ኡስታዝ አብዱልመናን ያዘጋጀው አለ፣ ሸኽ መሐመድ ሐሚዲን ያዘጋጁት አለ፣ ሸኽ ሐሚድ ሙሳ አላቸው። በአጭር ባጭሩ የተዘጋጀ ማለት ነው። እነዚህን ለማድመጥና ከዚያ ለመረዳት መሞከር። ሌላኛው الربط بين الآيات والواقع። በዚህ መልኩ ቁርአንን ለመገንዘብ በምናደርግበት ጥረት ደግሞ ከተጨባጭ ጋር ቁርአንን ለማገናኘት፣ አሁን ካለንበት ሁኔታ፣ አሁን ከምንኖረው ህይወት ጋር፣ አሁን ከሚከሰቱ ነገሮች ጋር ቁርአንን ለማገናኘት ጥረት ማድረግ ሌላኛው point ነው። አምስተኛው التفاعل مع الآيات፣ የቁርአን አናቅጽቶችን ስናነብ ዞሮ ዞሮ ማንም ሰው ጀነት ጀሀነም ሲል obviously ይገባዋል ምን እንደሆነ case ኡ። ስለዚህ እነዚህን አናቅጽቶችን ስናነብ ወይም የተወሰኑ ስለ እዝነቱ፣ ስለ ቅጣቱ ምናምን ስለ አላህ ስናነብ ተፋዑል ማድረግ፣ በሱ መጠበቅ፣ ደግሞ ስለ ራሕማው ሲነሳ ደግሞ አላህ ሲያነሳ ደግሞ ያ ረቢ ስጠኝ ብሎ ማለት ከአንቀጾቹ ጋር ተፋዑል ማድረግ ሌላኛው basic ነገር ነው ለተደቡር የሚረዳ። ሌላኛው ደግሞ ይሄን ሁላ step ሄደን ሀሳቡ የገባን እንደሆነ ሀሳብ ገብቶ ዝም ብሎ information አይደለም፣ information gathering አይደለም የሚያዝ ነው። So ወደ ህይወታችን ለማምጣት ደግሞ ጥረት ማድረግ ይፈልጋል። እነዚህን ነገሮች ረመዳን ላይ ወይም ረመዳን ከመግባቱ በፊት ብናደርጋቸው ቁርአንን ለመረዳት የሚያግዙን ይሆናሉ። የዛሬው ቆይታችን በዚህ እናበቃለን። እንደው ጊዜያችንን አብዝተን ከቁርአን ጋር attached የምንሆንበት፣ የበለጠ የምንቀርብበት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።